አንድ አዲስ ቶዮታ ያሪስ 2020 ሞዴል መኪና ዱባይ ላይ ከ50 ሺህ ድርሃም ማለትም ከ13,600 ዶላር እስከ 60 ሺህ ድርሃም ማለትም 16,300 ዶላር ወይንም ከ390 ሺህ እስከ 470 ሺህ የኢትዮጵያ ብር ድረስ ሌላ ወጪን ሳይጨምር ማለት ነው እየተሸጠ ይገኛል። በዚህም መሰረት አማካኙን 55 ሺህ ድርሃም ወይንም 430 ሺህ የኢትዮጵያ ብር ይሆናል ብለን መውሰድ እንችላለን። እንደ ትራንስፖርትና ኢንሹራንስ ያሉ ሌሎች ተጨማሪ ወጪዎችን ደግሞ 60 ሺህ ብር ብለን ብንወስድ አጠቃላይ ወጪው 490 ሺህ የኢትዮጵያ ብር ይሆናል ማለት ነው። በዚህም መሰረት ቀረጥ 35%፣ ይህ ማለት መኪና የተገዛበት ጠቅላላ ወጪ ሲባዛ በ35% ቀረጥ ማለት ነው። ይህ ወደ 171,500 ብር ይሆናል። ኤክሳይዝ ታክስ ደግሞ 5% ማለትም መኪናው የተገዛበት ጠቅላላ ወጪ ሲደመር ቀረጥ ሲባዛ በ5% ኤክሳይዝ ታክስ እናደርገው 33,075 ብር ይሆናል። ቫት ደግሞ 15% ነው። የዚህንም ዋጋ ለማግኘት መኪናው የተገዛበት ጠቅላላ ወጪ ሲደመር 35% ቀረጥ ሲደመር 5% ኤክሳይዝ ታክስ ሲባዛ በ15% ቫት፣ ይህም 104,186 ብር ይሆናል ማለት ነው። በተጨማሪም surtax 10% ነው። የዚህን ዋጋ ለማግኘት መኪናው የተገዛበት ጠቅላላ ወጪ ሲደመር 35% ቀረጥ ሲደመር 5% ኤክሳይዝ ታክስ ሲደመር 15% ቫት ሲባዛ በ10% surtax ስናደርገው ወደ 79,876 ብር ይሆናል። እንዲሁም withholding tax 3% ነው። በዚህም መሰረት መኪና የተገዛበት ጠቅላላ ወጪ ሲባዛ በ3% withholding tax ስናደርገው 14,700 ብር እናገኛለን። በዚህም መሰረት ጠቅላላ ተከፋይ ቀረጥና ታክስ 403,337 ብር ይመጣል ማለት ነው። ከነጋዴው ትርፍ በፊት በአማካኝ የመኪናው ጠቅላላ ዋጋ ከ490 ሺህ ወደ 893,337 ያድጋል ማለት ነው። ውድ የእዮሃ ሚዲያ ተከታታዮች፣ ይህ ስሌት ዛሬ የካቲት 10 ባለው የኢትዮጵያ ባንኮች የውጭ ምንዛሪ መሰረት የተሰራ ነው። ከ1300 ሲሲ በላይ ያሉ ተሽከርካሪዎችን የሚመለከተው አዋጅ ሲጸድቅ ተከታትለን የምናቀርብላችሁ ይሆናል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።